ሰላም ጤና ይስጥልኝ። እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ ሌላ አዝናኝ ቪዲዮ ይዤላችሁ ቀርቤያለሁ። Subscribe እና like ማድረግ እንዳትረሱ።
እንኳን አደረሳችሁ።
እሺ፣ እንኳን አብሮ አደረሰን። ስምሽን ማን ልበል?
ባህላችን መጠበቃችን እና መዋደዳችን
ብዙ ነገር ነው። በጣም አመሰግናለሁ። ሰላም፣ እንኳን አደረሰ።
እንኳን አብሮ አደረሰን።
ስምህን ማን ልበል?
ሚኪ ይባላለሁ። ሚኪያስ።
አንዳንድ ጥያቄዎችን ጠይቃለሁ። የመጀመሪያ ጥያቄ፣ አበሾች ብዙ የሚያመሳስለን ነገሮች አሉ ከሌላው ዜጋ የበለጠ ብዬ አስባለሁ እና እስቲ አንድ ነገር mention አድርግ፣ አንድ ነገር ጥቀስ።
እኔ እንጃ፣ ሳስበው አይናችን መሽኮርመማችን።
አይናችን ይመሳሰላል? እሺ።
አሁን ለምሳሌ እኔ እንደምታይ ማን ነው ለካሜራው እንደምሽኮረመመው ማንም ይሄን አያደርገው። ባባሌ ከገባሽ።
እንኳን አብሮ አደረሰን።
ስምህን ማን ልበል?
ስሜ ሰለሞን ይባላል።
እሺ ሰለሞን፣ የመጀመሪያ ጥያቄ።
አበሻ የሚያመሳስለን አንድ መሆናችን፣ color ኣችን። ሁለት አይነት አበሻ አለ እንዴ በመጀመሪያ? ስለዚህ አንድ አበሻ ነው ያለው። ስለዚህ አበሾች ሁሉ አንድ አይነት ናቸው ለኔ።
Common የሚያደርጋቸው አንድ ነገር።
አበሾች እንጀራ መብላታቸው።
እሺ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
እሺ፣ ስማችሁን ልጠይቅ።
ጆሲ ይባላል።
እዮባ።
እኛ ያው አንድ ነገር ያ ወረኝነታችን።
ወረኝነታችን። እሺ።
ሁላችን ዶሮ ወጥ እንበላለን ማለት ነው። አበሾች
እሺ።
ጥሬ ስጋ እንበላለን ምናምን።
እሺ። ስምህን ማን ልበል? ሄኖክ ኪሩቤል። እሺ።
አንድ አይነት ስብዕና።
ስምህን ማን ልበል?
አበሻ ከሚያመሳስለን ነገሮች አንድነታችን በደንብ ያመሳስላል። አንድ ነን። የተለያየን ይመስለናል እንጂ አንድ ነን።
የምድር ዳርቻዋ የት ነው?
ምንድን ነው ያሳቀህ? ታውቀዋለህ? አሳሳቁ የሚያውቀው ነው ጠይቅ።
መልስላ ማለት ነው። የምድር ዳርቻ እንደ ድሮ ነው ወይስ ተቀይሯል ነው እንትላለን ማለት ነው።
ንገራት።
የምድር ዳርቻ ምንድን ነው? ምን አይነት ጥያቄ ነው ማለት ነው? ወይስ ተረስተሽ ነው ጥያቄ?
ጥያቄ ነው ይሄ ነው ጥያቄው።
የምድር
የምድር ዳርቻዋ የት ነው? አዎ።
የላትም።
እኔ የማውቀው ነገር የለም ማለት ነው። የምድር ዳርቻ ምናምን ነገር እንዴ።
የላትም።
እኔ የምድር ዳርቻ አላት እኔ እንጃ። መልሱ ነገር ማለት ነው።
I think ጆሲ መልሶታል። የላትም፣ ምድር ዳርቻ የላትም።
እኮ ማለት አለማወቅ ራሱ እንደሌላት መናገር እኮ ነው ማለት ነው። አንድ
ጥያቄ፣ የምድር ዳርቻዋ የት ነው?
አላውቅም። የምድር ዳርቻ እግዚአብሔር ነው የሚያውቀው፣ ማንም አያውቀውም። ምድር ነው።
ስለዚህ ጥያቄው መልስ የለም ነው ወይስ የምድር ዳርቻ?
የለም፣ የምድር ዳርቻ።
የምድር ዳርቻ የለውም።
Thank you።
በጣም ወዶ ጓደኛዬ።
እሺ ቀጥይ።
በጣም ወዶ ጓደኛዬ ነው።
ቆይ፣ ሁለተኛ ጥያቄ።
ዛሬ ተገናኘን። እንኳን አደረሰ።
Interview ላይ ነው።
Interview።
አውቄያለሁ።
የምድር ዳርቻ የት ነው?
ምድር ዳርቻ የለም።
ጎበዝ፣ በትክክል ተመልሷል።
South Africa።
ለምን South Africa?
ጫፍ ስለሆነች ነው። እሷ በታች ሌላ country አለ እንዴ?
የምድር ዳርቻዋ እስካሁን በውል አልተገለጸም። እኔ ግን ሳስበው እንደኔ አሁን አዲስ የተገኘ ፕላኔት አለ ይባላል። Maybe ያ ይሆናል።
ምድር ዳር የላትም። Spherical ነች እና ዳር የላትም።
ሶስተኛ ጥያቄ፣ አንድ ሴትዮ 13 ዶሮዎች ገበያ ይዛ ወጣች። ሶስቱን ሸጠች፣ ስንት ቀራት? 13። ሶስት ሸጠች፣ ስንት ቀራት?
ቀላል ጥያቄዎች ሊሸውዱ ስለሚችሉ አስብ።
አንድ ሴትዮ 13 ዶሮ ይዛ ወጥታ
10 ነው የወጣችው አይደል?
13 ዶሮ ምንም አይቀራትም ማለት ነው።
እንዴ ሶስቱን ሸጣ ምንም አልቀራትም አለ። 11 ወጣች።
13 ምንም ልታታይ ነበር በዚህች እንዴ።
13 ዶሮ ይዛ ወጣች። ሶስቱን ብቻ
10 ነው። No, ምንም አልቀራትም። 10 ነው ሶስቱን ዶሮ የወጣችው። 10 ነው፣ 10 ስለወጣች ምንም አልቀራትም። ሶስቱን ሸጣ ምንም አልቀራትም።
አንድ ዶክተር ለበሽተኛው
አምስት ኪኒኖችን በየ15 ደቂቃው እንዲውጥ ሰጠው። በምን ያህል ጊዜ ይጨርሰዋል?
በ5 ደቂቃ።
ለምን በ5 ደቂቃ? እስቲ አስረዳኝ።
ምክንያቱም አምስት ኪኒኒዎችን በየ15 ደቂቃው እንዲወስድ ነው።
አዎ።
ሰው አምስቱም የተለያዩ ናቸው።
አንድ አይነት ሊሆን ይችላል። ስለሱ የተገለጸ ነገር የለም።
አምስት ኪኒኒ እንግዲህ እኔ ላስብ የምችለው አምስት የተለያዩ መድኃኒቶችን በአንድ ጊዜ ሊወስድ እንደሚችል።
አምስት ብቻ ኪኒኖችን፣ አዎ።
በ20 ደቂቃ። በ5 ደቂቃ።
ለምን በ20 ደቂቃ?
ከባድ ነው። አረ confused ሆኛለሁ። ምክንያቱም አምስት የተለያዩ
Normal ጥያቄ ነው። ብዙ አትጨነቅበት።
Okay፣ መድኃኒቶች የተለያዩ ናቸው። ስለዚህ በ5 ደቂቃ ነው ሊሆን የሚችለው።
እያንዳንዱ በየ15 ደቂቃ ነው ይወጥ ያለው።
ያ አንዱን አንዱን በ1 ደቂቃ ቢወስድ አምስቱን 5 ደቂቃ፣ ከዛ በኋላ ከ15 ደቂቃ በኋላ ድጋሚ ይወስዳል።
በ5 ደቂቃ ሊጨርስ ይችላል? ሌላ አምስት።
ሌላ አምስት።
በ5 ሰዓት።
በ5 ደቂቃ አንዱ በ15 ደቂቃ ነው ዋጥ ያለው። አምስት ናቸው ኪኒኖች።
በ45 ደቂቃ።
ለምን
ሁሉንም አንድ ይውጣቸው። ሰውዬ ለመድኃኒት ነው የሚፈልገው። ባይወጣቸውስ?
1 ሰዓት ከ1 ሰዓት ከሩብ፣ 1 ሰዓት ከ30።
እዚህ ጋር አይ ምናልባት እኮ ስታወራው የምንረዳው ነገር ሊኖር ይችላል። ደግመሽ ንገሪኝ።
60 1 ሰዓት ከ15 ደቂቃ ማለት 60 75።
አይ ይሄንን መልሰውም እርግጠኛ ነኝ። ምክንያቱም እንዲህ ቀላል አይሆንም። ገብቶሃል? ቀላል ቢሆን እሷም አትጠይቀንም። ይለፈን ይለፈን፣ አዎ፣ አንዋረድም። ይለፈን እና 1 ሰዓት ከ15 ነው። ግን እንደዛ አይሆንም። ግን እኔ እርግጠኛ ነኝ ይሄ መልስ አይሆንም። እኔ ዘልያለሁ። እኔ ዘልያለሁ።
1 ሰዓት ነው የሚፈልገው።
1 ሰዓት ከአስራ አምስት 15 transportation ምናምን አለ ያለሽ stop ያጋመገግ።
አንዱን አሁን ይጠዋል።
አምስት በ15 አብዟ።
30 ምናምን 30 ምናምን 60 75 ደቂቃ ማለት ነው። አምስት መድኃኒት አለ፣ በየ15 ደቂቃው ይወጣል። በስንት ደቂቃ ይወጣል ማለት በ75
No, እኔ ነርስ ስለሆንኩኝ የዶክተር ህግ አይፈቅድም። በየ15 ደቂቃ የሚዋጥ መድኃኒት የለም።
በምን ያህል ጊዜ?
አምስት ኪኒን የሰጠዋ በየ15 ደቂቃው ማለት ነው።
አምስት ኪኒን
እንደዛ ከሆነ ማለት ነው አራት ሲባዛ በ15 ማለት ነው።
No፣ 5 ከ15።
15 15 አለ።
5 ከ15 ከሆነ 150።
አንድ ሰዓት ውስጥ ማለት ነው።
በጣም ጥሩ ነው። ትክክል ተመልሷል።
እንደዛ ሲሆን ማለት ነው ከዋጠበት ጀምሮ አይደለም የምንቆጥረው ማለት ነው። ስለዚህ አምስት ከሆነ አንድ ሰዓት ነው የሚሆነው።
ትክክል ነህ። በጣም የበዓል አጋጣሚ።
የበዓል አጋጣሚ ያው አንድ አጋጣሚ ነው።
አመንኩ።
በዓል ጊዜ ያው ዶሮ በላለሁ ብዬ ነበር። ሚስቴ ጥራኝ አገር ቤት ገብታ ዶሮውን ትቼ እንቁላል ቀቅዬ በልቻለሁ።
እሺ አንተ አጋጣሚ
እኔ አዎ እንደ ልጅ ማግኘቴ ነው 2018 ነው።
እንኳን ደስ አለህ።
ለዛ ነው የመጣሁት ማለት መጥቼ አላውቅም። አሳድግልኝ ልለው ነው የመጣሁት ማለት ነው። የልብ
ዋናው ትልቁ ነገር የበዓል ስጦታው ልጁ ነው እና በጣም ደስ ብሎናል። መብራን ሳንገለጽ
እሺ መልእክት ካላችሁ ጨርሰናል። መልእክት ካላችሁ የምታስተላልፉት መልእክት።
ይመቻችሁ አራዳዎች። መልካም ጥምቀት። መግዬ ጃልሜዳ ፒያሳ ያራዳዎች።
መልካም በዓል መላው ለኢትዮጵያ ሕዝብና የዚህ እምነት ተከታዮች በሙሉ መልካም በዓል እንመኛለን። መልካም ለናንቺም እንደዚሁ። እሺ።
ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እላለሁ። በመቀጠል ለመላው ቤተሰቤ እማዬ እወድሻለሁ፣ እንኳን አደረሰሽ።
እንዲሁም ደግሞ ለሚያውቁኝና ለማውቃቸው ለጓደኞቼ በሙሉ እንኳን አደረሳችሁ ማለት እወዳለሁ።
እሺ፣ አመሰግናለሁ።
እኔም በጣም
ለኢትዮጵያን ኤርትራያን ኢትዮጵያን እንኳን አደረሳችሁ። እንኳን ክርስቶስ ጥምቀት ለሁሉም ሸገር ምናምን ትላለህ፣ ለሁሉም ለነጮችም ነው ለአውሮፓውያኖችም ነው።
No, የቂርቆስ ልጆች።
ወላ ጨርቆስ ያማርጡላል አባቴ ተዋል። እንኳን ለኢትዮጵያ ለኤርትራ እንኳን አደረሳችሁ ለጥምቀቱ። ተጠመቁ፣ ዳኑ፣ ተዋደዱ፣ ዘር አይግዛችሁ፣ አንዱ ሁኑ።
እሺ እንዴት ናችሁ? ሰላም ናችሁ ወይ? እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እና ለምወዳችሁ ቤተሰቦቼና ጓደኞቼና ያው ገብቶሻል ብቻ መልካም አዲስ ዓመት ማለቴ መልካም ጥምቀት።
በጣም አመሰግናለሁ። ለመላው የክርስትና ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እላለሁ። ለጓደኞቼ ሊቨርፑል ለሚኖሩ ጓደኞቼ እና ለንደን ለሚገኙ በሙሉ አመሰግናለሁ። መልካም በዓል ለእናንተም ተመኝቻለሁ።